ከተራራው ላይ ክፍል 12። ደራሲ ፉአድ ሙና፣ ተራኪ ሀሰን። ጥርሴን አልስቅበት መች አርፌ ከእምባ፣ እጠቀመው መስሎት ይኸው ጥርሴ አነባ። የጥርስ እምባ እንዴት ነው? የመጀመሪያውን ገጽ ከፍቼ ማንበብ ጀመርኩ። ኢቦዬ፣ ለእኔ ከሁሉም በላይ ሽንፈት አንተ ገንዘብ እንደሌለኝ ማወቅህ ነው። ግን ንገሪኝ ካልከኝ ምን አደርጋለሁ? እነግርሃለሁ። ከነገርኩህ ግን በአንድ ሳምንት ሁሉም ስለሚስተካከል ነው። ዳግም ሆዳችንን የሚርበው አይመስለኝም። ሁለት ወዶ አይሆንም አይደል የሚባለው? ጽሁፉ ቅኔ ሆነብኝ። ባለፈው ገንዘብ እንደሌላት ስለነገረችኝ በጣም ከፍቷታል ማለት ነው። ወደ ቀጣዩ ገጽ ተሻገርኩ። ኢቦዬ፣ አብዱኬ እንደታሰረ ስሰማ በጣም አለቀስኩ። ለምን የተሰረቀ ሞባይል ማሻሸጥ እንደፈለገ አልገባሽ ብሎኛል። ገንዘብ ቸግሮት ነው እንዳልል ቢቸግረው ይነግረኝ ነበር። ተጨማሪ ፍራንክ አመጣለሁ ብሎ የባሰ የጋሼና የአባዬን ጉሮሮ ዘጋ። እስከ ሰኞ ድረስ የምንበላውን አብዱኬ መሸፈኑ አይቀርም ብዬ አስቤ ነበር። በእርግጥ ባይታሰር አይርበንም። እሱንስ እየደበደቡት ይሆን ወይ ብዬ ሳስብ ሆድ ይብሰኛል። ምን ማድረግ እንዳለብኝ አላውቅም። እማዬን ግን ከዚህ በላይ እንዲርባት አልፈቅድም። ቢያንስ ደህና ምግብ በልታ መሞት አለባት። ቀኑ አልፈጥን ብሎኛል። ኢንቱ አብዱኬ ሞባይሉን ያመጣው በእኔ ምክንያት እንደሆነ ብታውቅ ምን ትለኝ ይሆን? ጸጸት ተሰማኝ። አብዱኬ በእኔ ሰበብ ለዚህ ሁሉ በመብቃቱ ራሴን ወቀስኩ። ደብተሩን ገልጬ የመጨረሻውን ጽሑፍ አየሁት። ትንሽ ረዘም ይላል። ማንበብ ጀመርኩ። ኢቦዬ፣ በሕይወቴ እንደዚህ እየቀፈፈኝ የጻፍኩበት ቀን ያለ አይመስለኝም። አዎ የለም። ከልጅነቴ አእምሮዬ ላይ የተቀረጸ ነገር አለ። ክብርን መጠበቅ፣ ማንም ሰው ያለ ፍላጎቴ ምንም እንዲያደርገኝ አለመፍቀድ። ጥቅምን ፍለጋ ራሴን የምሸጥ አይነት ሴትም አይደለሁም። ብሆን ኖሮ ዶሮ ዶሮ የሀብታም ቅምጥ ሆኜ ነበር። ግን ስለማልፈልግ ጫናውን ሁሉ ተቋቁሜ እዚህ ደርሻለሁ። ይሄ መድረሻ ይሁን መነሻ አላውቅም። ግን የአንዱ ምዕራፍ መደምደሚያ የሌላኛው መጀመሪያ ይመስለኛል። ጥሩ አይደለም አውቃለሁ። እንደዚያም እያልኩ አመታትን በአቋሜ ጸንቻለሁ። አሁን ግን አንተና እማዬ ተራባችሁብኝ። ከሁሉም በላይ እማዬ ከዚያ ህመሟ ጋር በረሃብ ስትቆላ መመልከት አልቻልኩም። ለእናቴ ብዬ ክብሬን ብረግጠው ጸጸቱ ብዙ አይመስለኝም። ኢቦዬ፣ ባለፈው ሳምንት ያለኝ ገንዘብ እያለቀ ሲመጣና ከስራውም ተስፋ ስቆርጥ የቀድሞ አሰሪዬ ጋር ደወልኩለት። ጸባዬን እንደማስተካክልና መልሶ እንዲቀጥረኝ ለመንኩት። ግን ለቅሶዬ ግድ አልሰጠውም። በአጭሩ የምፈልገውን ታውቂያለሽ፣ እሱን እሺ ካልሽ እንደ ሰራተኛ ሳይሆን እንደ አሰሪ ትኖሪያለሽ አለኝ። ከዚህ በላይ የቀድሞዋን ኢንቲሳር መሆን አልቻልኩም። ተስማማሁ። ቅዳሜ ይዞኝ ወደ አዳማ እንደሚሄድና አድረን እንደምንመለስ ነገረኝ። ቀድሞ ትንሽ ብር ሊሰጠኝ ይችል እንደሆነ ጠየቅኩት። ሳልነካሽ አላምንሽም፣ በኋላ ሀሳብሽን ብትቀይሪስ አለኝ። ያለሁበትን ሁኔታ ላስረዳው ሞከርኩ። ግን ጸባይሽ አይያዝም፣ ከሰጠሁሽ በኋላ እምቢ ትይኛለሽ አለኝ። ያለኝ አማራጭ ቅዳሜ ከእሱ ጋር ሄጄ ድንግልናዬን ማስረከብ ነው። እንደዚያ ካደረኩ በፈለኩት ሰዓት የምፈልገውን ያህል ገንዘብ ይሰጠኛል። እንደተስማማሁ ነገርኩት። ሰፈር ድረስ መጥቶ እንደሚያነሳኝ ነገረኝ። ከዚህ በኋላ ሆዳችንን አይርበውም፣ በረሃብ እንቅልፍ አጥተን አናድርም። ኢቦዬ፣ ይሄ ማንም በእኔ ቦታ የቆመ ሰው የሚያደርገው ነገር ነው። የቻልኩትን ያህል ታግሻለሁ። ከዚህ በኋላ ግን በቃ ሴትነቴን ለአሰሪዬ ማስረከብና እሱን ማስደሰት አለብኝ። እሱን ሳስደስት እናንተ ሳይርባችሁ የተሻለ ኑሮ ትኖራላችሁ። ከመሞት መሰንበት ይሻላል። በደመ ነፍስ ማስታወሻ ደብተሩን ወደ ቦታው ወርውሬ ከቤት ወጣሁ። እየሮጥኩ ከሰፈራችን ወጥቼ ባጃጅ ተራ ደረስኩ። ለምን እንደወጣሁ፣ ለምን እንደምሮጥ፣ ወዴት እንደምሄድ አላውቅም። ባጃጅ ተራ ስደርስ ከብዥታዬ መንቃት ጀመርኩ። ከዓይኔ እምባ ዘለላዎች መንታ መንታ እየሆኑ ይፈሳሉ። ከዚህ በኋላ ምንም ፈጥሬ እንደማላተርፋት ገባኝ። እየተመለስኩ ያገኘኋት ድንጋይ ላይ ተቀምጬ ለረጅም ሰዓት አለቀስኩ። እማዬ ቁርስ አለመብላቷ ትዝ ሲለኝ እምባዬን ጠራርጌ ወደ ቤት መመለስ ጀመርኩ። የቤታችንን ቅያስ ጋር ስደርስ የጩኸት ድምፅ ተሰማኝ። ቁልቁለቷን ወርጄ ቤታችን ጋር ስደርስ የሰፈራችን ሰዎች እየጮሁ እያለቀሱ ተመለከትኩ። ምን እንደተፈጠረ ለማየት በመሃል እየሰነጠቅኩ በር ጋር ደረስኩ። ጋሼ በር ላይ ቆሞ ያለቅሳል። መምጣቴን ሲመለከት አቅፎኝ ማልቀስ ጀመረ። ጋሼ ምንድነው? ምንድነው? እያልኩ ከእቅፉ ወጥቼ ወደ ቤት ገባሁ። ወንዶች እማዬን ከበው እየተነሱና እየፈረጡ የሚያለቅሱትን ሴቶች ለመያዝ ይሞክራሉ። የሆነ ሰው መስኮቱን ሲከፍተው ብርሃኑ እማዬ ላይ አረፈ። አይኖቿ ፈጠዋል። ግራ ተጋባሁ። ቅድም ስቀሰቅሳት እንዲህ ሆና ነበር? ከራሴ ጋር ተወዛገብኩ። ሰውነቴ ከድቶኝ ተዝለፍልፌ ልወድቅ ስል ጠንካራ እጆች ደግፈው አስቀመጡኝ። በሰላም የወጣሁበት ቤት በሰዓታት ውስጥ ለቅሶ ቤት ሆኖ ሲጠብቀኝ በእውነት ይሁን በቅዠት ዓለም ያለሁት ማወቅ ተሳነኝ። ትንሽ ቆይቼ ትላንት እኮ ከነ ምህረት ጋር ስታወራ ስትመርቃቸው ነበር አልኩ። ጋሼ አቅፈው ሊያረጋጉኝ ሞከሩ። አንተ ወንድ ነህ፣ ጠንከር በል። አንተ ካልጠነከርክ እህትህን ማጠንከር አትችልም። ጋሼ ትከሻዬን እየወዘወዙ ሊያበረቱኝ ይሞክራሉ። ትንሽ ካለቀስኩ በኋላ ወደ እማዬ ተጠግቼ ግንባሯን፣ እጆቿን፣ እግሯን ሳምኩኝ። ጋሽ አብዱረዛቅ ትከሻቸው ላይ አቡጀዴ አጣጥፈው ሲመጡ ጋሽ አብዱረዛቅ ትከሻቸው ላይ አቡጀዴ አጣጥፈው ሲመጡ ሳይ የእናቴ መሞት እውነት መሆኑ ገባኝ። አባቴ ሲሞትም ያጠቡት እርሳቸው ነበሩ። አሁን በጣም አርጅተዋል። ሆኖም ከሰፈሩ ሙስሊም ቤት ውስጥ የሞተ ሲኖር ለማጠብ የሚጠሩት እሳቸው ናቸው። ወደ ቤት እየገቡ በሉ ግርግር አያስፈልግም፣ አልቅሳችሁ ልትመልሷት ነው አሉ። የለቀስተኛው ድምፅ ረገበ። የሰፈራችን ሰው ሁሌ ሞት ሲኖር ስለሚመጡ የሞት መልአክ አድርጎ ያስባቸዋል መሰል ይፈራቸዋል። ሰው ራቅ እንዲል ተደርጎ ትንሽዬዋ የሬሳ ማጠቢያ የብረት አልጋ በራችን ፊት ለፊት ተዘረጋች። ጋሽ አብዱረዛቅ አጥበው እስኪጨርሱ ከቤተሰብ በቀር ሁሉም እንዲርቅ ተናገሩ። ሁሉም ሰው ደጃፋችንን ለቆ ትጥበቱን በማይመለከትበትና ጋሽ አብዱረዛቅ በማይመለከቱት ቦታ ሰፈረ። ከጋሽ አብዱረዛቅ ጋር የቀረነው እኔ፣ ጋሼና ሐሚዱ ብቻ ነበርን። ሐሚዱ ሰውነቱ ግዙፍ ስለሆነ ጋሽ አብዱረዛቅ ለቅሶ ባለ ቁጥር ሬሳውን በመሸከም እንዲያስተካክልላቸው ይዘውት ይዞራሉ። አሁን ከሳቸው እኩል ስርዓቱን በደንብ ያውቃል ይባላል። ሐሚዱ እማዬም ከአንድ ቀን በላይ ልትተኛበት ካልታደለችበት አዲሱ ፍራሿ ላይ እንደ ሕፃን ታቅፎ ወደ ቃሬዛ ካሻገራት በኋላ ከጋሼ ጋር ተሸክመው ይዘዋት ወጡ። ከኋላቸው እየተከተልኩ የሚያደርጉትን አያለሁ። ማጠቢያው ላይ አስተኝተዋት ማጠብ ሲጀምሩ ደጃፋችን ላይ ያለችው ድንጋይ ላይ ተቀምጬ እያለቀስኩ መመልከት ጀመርኩ። አሁን በድን ሆና የማጠቢያ አልጋው ላይ የተኛችው ሴት ከዓመታት በፊት ዘመደ ብዙ ነበረች። ልክ እንደ አባቴ ስስት የማያውቃት፣ ቤቷ የገባን ሁሉ አጥግባ የምትሸኝ ቸር ነበረች። የዚህችን እናት ጡት ጠብቼ አድጌያለሁ። በድሎቱም በችግሩም ጊዜ ከህመሟም ጋር እየታገለች በፈገግታዋ ልታክመን ሞክራለች። ይህች ሴት የማጠቢያ አልጋው ላይ አስተኝተው የሚያገላብጧት ለእኔና ለኢንቱ የአባታችን ማስታወሻ ብቸኛ ዋርካችን ነበረች። አንዳንዴ ወደ ሰማይ ቀና ብዬ ግን የምታደርገው ነገር ልክ ነው? ድሃ ላይ መበርታትህ ፍትህ ነው? እያልኩ ፈጣሪን መሞገት ያሰኘኛል። መከራን ሁሉ እኛ ላይ ድሎትን ሁሉ ሌላ ላይ ያደረክበት ምክንያት አይገባኝም። አሁን እናትም አባትም የለኝም። እናቴም መከፈን ሲጀምሩ ሳይ አምርሬ አለቀስኩ። ይሄ ከፈን የስንብት ልብስ ነው። ከዚህ ቀደም አባቴ ለብሶት አይቻለሁ። እሱን ልብስ ከለበሰ በኋላ ተመልሶ አልመጣም። እማዬ ተከፍና ቃሬዛው ላይ ተደረገች። ጋሽ አብዱረዛቅ በሉ በሉ ሬሳ ማቆየት አይወደድም፣ ቶሎ ቤተሰቦቿ ይሰናበቷትና እንሸኛት አሉ። ጋሽ አብራር ግራ እየተጋቡ ኢቦዬ ኢንቲሳር የለች የታለች አሉኝ። ራሴን ለማረጋጋት ሞክሬ ልደውልላት ስልኬን መነካካት ስጀምር ለቀስተኛው ድምፁን ከፍ አድርጎ ሲያለቅስ መሰማት ጀመረ። ሁላችንም ምን ተፈጥሮ ነው በሚል ወደ ቅያሱ አፈጠጥን። የአይኔ ማረፊያ በእጇ የተጠቀለለ ፖስታ ይዛ ብቅ አለች። ከጀርባዋ የሰፈራችን ልጆች ሰሚራና ሙሀባ ይከተሏታል። እያለቀሰች አልነበረም። እየሆነ ያለውን በቅጡ የተረዳች አትመስልም። ቃሬዛው ላይ በአቡጀድ የተጠቀለለ ሰው ስታይ ፊቷ ወደ ፍምነት እየተለወጠ ተጠጋች። የእማዬ ፊት ክፍት ነበር። እሷ መሆኗን እንዳረጋገጠች ተዝለፍልፋ ወደቀች። ሙሀባ አፈፍ አድርጎ ከጎኔ አስቀመጣት። ጋሽ አብዱረዛቅ ማንባት ጀመሩ። ሰሚራ ሰውነቷ ላይ ውሃ አድርጋላት ስትነቃ መለፍለፍ ጀመረች። ኢቦዬ እየው እየው ብር እኮ አግኝቻለሁ። ሐኪም ቤት ውሰዷት እሺ። ፖስታውን ከፍታ አሳየችኝ። እየተንሰቀሰቅኩ ማልቀስ ጀመርኩ። ደግሞ ለምንድነው ነጭ የምታለብሷት? ቆንጆ ልብስ አልብሷት እንጂ። ግን ለምንድነው እናንተ ያለበሳችኋት? የኔ እናት አይደለች እንዴ? ምን አገባችሁ?
አቅፊያት መንሰቅሰቅ ጀመርኩ። ኢንቱ ጮክ ብላ ትስቃለች። ሸወድኳችሁ ሸወድኳችሁ አለችና ወደ እማዬ ተጠግታ እማ ተነሽ በቃ ቤት እንግባ፣ እዚህ ይበርድሻል። ይበርደኛል ትይኝ አልነበር እንዴ አለች። አቅፌ ወደ ድንጋዩ ይዣት ተመለስኩ። ለምን የሚበላ ገዝተህላት አትመጣም? ትዘባርቃለች። ጋሽ አብራር እናቴን እንድሰናበታት ጠሩኝ። ወደ ሬሳዋ ሄጄ ግንባሯን ሳምኳት። ኢንቱዬም ተከትላኝ ግንባሯን ሳመቻትና ካንተ በላይ ነው የሳምኳት አለችኝ። አንዳንዴ እማዬን በደንብ በሳመ እንፎካከር ነበር። አሁንም እየተጫወትን ይመስላታል ሳይመስላት አይቀርም። ሐሚዱ፣ ፈረጃ፣ ከድርና ሚስባህ በአራቱ የቃሬዛው መሸከሚያ ጎኖች በኩል ቆመው ቃሬዛውን በጋሽ አብዱረዛቅ ትዕዛዝ ሰጭነት ተሸከሙ። ጋሽ አብዱረዛቅ ከፊት እየመሩ እማዬን ይዘዋት መውጣት ሲጀምሩ ኢንቱ መንገድ ዘጋችባቸው። እናቴን ወዴት ልትወስዷት ነው? ጮኸች። ጋሽ አብዱረዛቅ ከፊት ለፊታቸው ቆማ የምታንባረቅባቸውን ኢንትሳርን እየተመለከቱ አለቀሱ። እርስዎ ጋሽ አብዱረዛቅ የሚባሉ ሰውዬ ግን አላበዙትም እንዴ? አሁን ባለፈው የሸረፍን እናት እንደዚህ ወስደው መች መልሷትና ነው የእኛን እናት የሚወስዱት? እናቴን አስቀምጡ አስቀምጡ፣ አንተ ኢቦ አስቀምጧት በላቸው እንጂ። እየተንሰቀሰቀች ማልቀስ ጀመረች። አማራጭ ስላልነበራቸው በጉልበት ወደ ቤት እንድትገባ አደረጉ። ጋሽ አብዱረዛቅና ጋሽ አብራር ሴቶቹ ኢንትሳርን እንዲጠብቁ አደራ ብለው ወንዶቹ በሙሉ ሬሳውን ተከትለን ወጣን። ከሰፈራችን ስንወጣ ያቺ ከኋላ ክፍት የጃጀች ፒካፕ መኪና ቆማ እየጠበቀችን አገኘናት። ሸምገል ሸምገል ያሉት መኪናዋ ውስጥ ገቡ። እነ ሐሚዶ እማዬን ከኋላ ጭነው ጠርዙ ላይ ዙሪያውን የቻለውን ያህል ሰው ጭነን ወደ ዓለም ባንክ መስጂድ ሄድን። የቻለው በባጃጅ እንዲከተሉን፣ ያልቻሉ ደግሞ ቀብር ቦታ እንዲጠብቁን ጋሽ አብዱረዛቅ አሳሰቡ። ዓለም ባንክ መስጂድ ስንገባ 10 ሰዓት ደርሶ ስለነበር ሰጋጁ ወደ መስጂድ ብቅ ማለት ጀመረ። እኔ ከነፈረጃ ጋር ታጥቤ ወደ ውስጥ ገባሁ። የአስር ሰላት እንደተሰገደ ኢማሙ የሞተ ሰው መኖሩን በመናገር ሰጋጁ እንዳይወጣ አሳሰቡ። እና ሐሚዱ እማዬን ተሸክመው ከኢማሙ ፊት አስቀመጧት። ኢማሙ ወገቧ ጋር ቆመው በሟች ላይ የሚሰገደውን ስግደት ምዕመኑን አስከትለው ፈጸሙ። ወደ አንፎ መቃብር ስንመለስ አብዛኛው ሰው ቀድሞን ደርሶ እየጠበቀን ነበር። አባዬም የተቀበረው እዚሁ ነው። መስጂድ መምጣት ያልቻሉት እዚያው ከሰገዱባት በኋላ ወደ ተቆፈረላት ጉድጓድ ተወሰደች። ልክ እንደዚሁ አባቴም ተመሳሳይ ጥልቀትና ስፋት ያለው ጉድጓድ ውስጥ ተቀብሯል። ከዚያ በኋላ ወደ ቤት አልተመለሰም። ለቀስተኛው በአንድ ድምፅ ቁርአን ያነባል። ሐሚዱና የቀብር ቆፋሪው ጉድጓድ ውስጥ ገቡ። ሌሎቹ እማዬን ከቃሬዛው ላይ አንስተው አቀበሏቸው። ከውስጥ ያሉት እማዬን መሬቱ ላይ አደላድለው ካስተኟት በኋላ እርሷን ያስገቡበት የቀብሩ የጎን ኪስ በብሎኬትና በጭቃ ተመረገ። እኔ እየተንሰቀሰቅኩ አለቅሳለሁ። ሌላው በአንድ ድምፅ ቁርአኑን እያነበበ ወደ ጉድጓዱ አፈር ይመልሳል። መንሰቅሰቄ በረታ። እውነታውን አውቀዋለሁ። እናቴን ከዚህ በኋላ ማየት አልችልም። አባቴም እናቴም ባዶ ቤት ትተውን ሄዱ። ልፋቷ ሁሉ መና ከቀረባት አንድ እህቴ ጋር ብቻችንን መቅረታችን ነው። ጉድጓዱ በአፈር ተሞልቶ ቀብርተኛው ቦታውን ለቆ መሄድ ጀመረ። እኔ ቆሜ አያታለሁ። ከዚህና ከእኛ ቤት የቱ ይመቻል ብዬ ልጠይቃት እከጅላለሁ። ጋሽ አብራር እጄን ይዘውኝ መመለስ ጀመርን። ቤት ስንደርስ በጣም ብዙ ለቀስተኛ ተሰብስቦ ጠበቀን። በራችን ላይ ሸራ ተወጥሮ አግዳሚ ወንበር ተደርድሯል። ሰው በሀዘን ድባብ ተውጦ ሰፈራችን ጸልማለች። ሴቶቹ ያዘጋጁትን ምግብ ለለቀስተኛው ያቀርባሉ። ሁሉም በየተራ ከአጠገቤ እየተቀመጠ ሊያጽናናኝ ይሞክራል። አመሻሹን አቤላ መጣ። እንዴት እንደሰማ አላውቅም። እሱን ሳይ እምባዬ አገረሸ። አቅፌው መንሰቅሰቅ ጀመርሁ። ከቀብር ከተመለስኩበት ሰዓት ጀምሮ ኢንቱዬን አንዴ እንኳን አላየኋትም። እሷም በሴቶቹ ተከባ ቤት ውስጥ ተቀምጣ እንደሚሆን ገምቻለሁ። ግርግሩ ጥሩ ነው። ለጊዜውም ቢሆን የመከራውን ህመም ከመጋፈጥ ያዘገያል። እናት የሌለችበትን ቤት የማየት ህመም፣ ዘወትር የምተኛበትን ቦታ ባዶ ሆኖ የመመልከትን ህመም፣ የአባዬን ማስታወሻ የማጣትን ህመም፣ አባቴ ቢሞትም እናቴ በሕይወት አለች ብሎ የአባትን ሞት መሸንገያ የማጣትን ህመም ለጊዜውም ቢሆን በግርግሩ ተውጠን እናመልጠዋለን። ሰው ያለን ሰው ያለን ይመስለናል፣ ግን እንሸሸው ይሆናል እንጂ አናመልጠውም። ምክንያቱም ቀናት መቁጠራቸውን አያቆሙም። ይቀጥላል። Like፣ share፣ subscribe ማድረጉን አይርሱ። Thank you.